በኦሮሞ ብሔረሰብ አስተዳደር በየጊዜው የሚካሄደው የክረምት በጎ ፍቃድ ተግባር ባህል እየሆነ መምጣቱ ተገልጿል። በብሔረሰብ አስተዳደሩ በ130 ቀበሌዎች የበጎ ፍቃድ ተግባሩ እየተካሄደ መሆኑን የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ ተናግረዋል። በኬሚሴ ከተማ ለአቅመ ደካሞች የቤት ግንባታ መርሃ ግብር የብሔረሰብ አስተዳደሩ ተቀዳሚ ምክትል ዋና አስተዳዳሪ በተገኙበት ተካሂዷል። ይማም ኢብራሂም ዝርዝር ዘገባውን ይነግረናል።
በከሚሴ ከተማ ለአቅመ ደካሞች የቤት ግንባታ ማስጀመሪያ መርሃ ግብር የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ በተገኙበት ተካሂዷል። በማስጀመሪያ መርሃ ግብሩ የተሳተፉ ወጣቶች በበጎ ፍቃድ ተግባር ላይ በመሳተፋቸው መደሰታቸውን ገልጸው ሌሎች ወጣቶችም በዚህ ተግባር ላይ መሳተፍ ይገባቸዋል ብለዋል።
እየተደጋገፉ መሄድ በጣም የተሻለና ያማረ ነው። መደጋገፍም አለባቸው። ሁላችንም እርስ በርስ እየተደጋገፍን እየተቻቻልን ብንሄድ በጣም የሚያስደስት ነገር ነው፣ ከመጠን በላይ ማለት ነው።
አይነ በሲሮች፣ ደካሞች፣ ጧሪ ቀባሪ የሌላቸውን የምግብ ድጋፍ አድርገናል። በዛም በተጨማሪ ሸራ እየለበሱ የሚተኙትን ወገኖቻችንን ይሄው እንደምታዩት አሁን ቤት እያደስን ነው። በጣም ደስ ይላል። በቃ ይሄ እኛ ወጣቶቹም ያሉት በቃ የስራ እድል ራሱ ባይፈጠርልን እኛ የነፍስ ዋጋ ሰርተናል። በቃ ደስ የሚል ነው። ይሄን የምንቀጥልበት ነገር ነው። ካሁን በኋላ የምናቆም ነገር አይደለም። በዚሁ እንቀጥላለን በማለት እየሰራንበት እንገኛለን።
የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም የበጎ ፈቃድ አገልግሎት በከተማው በሁሉም ዘርፍ እየተካሄደ መሆኑን ገልጸው ለአቅመ ደካሞች የጋራ መኖሪያ ቤት ገንብቶ ለማስረከብ ወደ ስራ መገባቱንም ገልጸዋል።
ቤት ያፈሰሰባቸው ያረጀባቸውን በክረምት እንዳይቸገሩ ቀጣይም ጥሩ ቤት ውስጥ እንዲኖሩ የማድረግ ስራ ነው እየሰራን ያለ ነውና ይሄ ተግባር በሁሉም ቀበሌ ይቀጥላል። ዛሬ በይፋ አስጀምረነዋል። እንደ አጠቃላይ በሁሉም ቀበሌ ደግሞ 12 ቤት እንገነባለን ብለን ያቀድነው። በተጨማሪ ከዚህ በኋላ ደግሞ የነዚህን የአቅመ ደካማ ቤቶች እና ቤት የሌላቸውን ሰዎች አሰባስበን አንድ ላይ በ G+3 800 ካሬ ሜትር መሬት አዘጋጅተናል። ለዚህ ኮሚቴ አዋቅረን ፕላን አዘጋጅተን ወደ ተግባር ገብተናል። ቀጣይ ደግሞ በዋናነት ይህን ስራ ለመስራት ለመቀጠል ዝግጁ ሆነን እየሰራን ያለ ነው ለማለት ነው።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ በብሔረሰብ አስተዳደሩ በ130 ቀበሌዎች የበጎ ፍቃድ ተግባር እየተካሄደ መሆኑን ገልጸዋል።
እንደ ዞን 130 ቀበሌ ላይ አዲስ ቤት ግንባታዎች፣ ቤቶች ይጠገናሉ። እያንዳንዱ ቀበሌ ላይ እድሳት ሁለት ሁለት ይጠበቃል። እያንዳንዱ ቀበሌ ላይ አዲስ ቤት ግንባታ አንዳንድ በየቀበሌ ይዘናል እቅድ። ይሄ ሲታይ በጣም በርካታ ለውጦች የታየበት፣ በጣም ማህበረሰቡን በተለይ ደግሞ አሁን ክረምቱ ጋር ተያይዞ የሚፈጠረውን ችግር የቀለበሰ ነው ብለን እናስባለን። አሁን በቀጣይም አንዳንድ ወረዳዎች እንደ በግንባታ ደረጃ በህንፃ ደረጃ ዲዛይን አሰርተው ማህበረሰቡን ለማሳተፍ ጥረት እያደረጉ ያሉበት ሁኔታ አለ። እንደ ከሚሴ ከተማ አስተዳደር ብናይ፣ እንዲሁም ደግሞ ዳዋ ጨፋ ሸክላ የሚባል ከተማ ላይ 24 የአቅመ ደካሞችን የሚይዝ የጋራ መኖሪያ ቤት እየሰሩ ያሉበት ሁኔታ እጅግ ተሞክሮ ሊወሰድባቸውና በቀጣይም ሌሎች ከተሞችና ወረዳዎች ላይ ሊስፋፋ የሚገባ ተግባር ነው ብለን እናስባለን።
በከሚሴ ከተማ የተጀመረው የአቅመ ደካሞችን ቤት የመገንባት ተግባር በሁሉም አካባቢዎች ተጠናክሮ እንደሚቀጥል ደግሞ የብሔረሰብ አስተዳደሩ ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ አስረድተዋል።
ዛሬ ከሚሴ ከተማ ላይ በጋራ እያየን እንዳለ ነው። ትልቁ ነገር የድሃ ድሃ ቤት የግንባታ ፕሮግራማችን በስፋት እየቀጠለ ነው ያለው። ዛሬ የምንገኝበት የከሚሴ ከተማ አስተዳደር 01 ቀበሌ ወይም ላፍቶ የሚባል ቀበሌ ላይ ነው። እዚህም እየገነባን ያለው ቤት እናታችን እንደምናውቀው ትንሽ የኢኮኖሚም ችግር ያለባቸው የድሃ ድሃ ብቻ ሳይሆኑ የአካል ጉዳተኛ ናቸው፣ አይነ በሲር ናቸው። ይህንን ትልቅ ፕሮግራም በአጠቃላይ አመራሩ ንቅናቄ ተፈጥሮ ዛሬ አራት ቤቶች በከሚሴ ከተማ አጠቃላይ አመራሩ ይህንን መርሃ ግብር አስጀምሮ እየሰራ ነው ያለው።